ስለዚህ መልእክቱን ነው የማስተላልፈው። በጣም በተባረኩ ሰዎች ጌታ ይባርካችኋል። በጣም በተባረኩ ሰዎች ጌታ ይባርካችኋል። መነሻ ሐሳብ የሚሆነኝ ማርቆስ ምዕራፍ 2 ላይ ነው። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው፣ ምን አይነት ሰዎች ናቸው? ሰው ብዛት አለ። ወደ እርሱ ኢየሱስ እግር ስር ሊያቀርቡት ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ ይላል። በጣም የሚገርሙ ወዳጆች ናቸው። የሚገርሙ ኃያላን ናቸው። የሚገርሙ የሚገርሙ ሰዎች ናቸው። ዛሬ ልባርካችሁ ነው የመጣሁት። እግዚአብሔር በእንደነዚህ አይነት ሰዎች እንዲባርካችሁ፣ ጉዳያችሁን ወስደው ኢየሱስ እግር ስር በሚያስቀምጡ፣ ሸክማችሁን ወስደው እግሩ ስር በሚያስቀምጡ ሰዎች። እነዚህ ሰዎች ለራሳቸው ጉዳይ አይደለም ጣራ የነደሉት። እነዚህ ሰዎች የራሳቸውን ቤት ሊያስተካክሉ አይደለም ጣራ የነደሉት። አንድ መራመድ የማይችል፣ መሄድ የማይችል፣ የነሱን እርዳታ የሚፈልግ፣ በእነሱ ትከሻ ታዝሎ የመጣ አንድ ሰው ይዘው መጡ። ኢየሱስ ግን መግቢያ የለም፣ ቦታ የለም፣ ስፍራ የለም። ባለፈው ስለ ዘኬዎስ ስናይ እንደነበረው ዘኬዎስ ለራሱ ጉዳይ ነው ዛፍ ላይ የወጣው። ኢየሱስን ለማየት ፈልጎ ከኢየሱስ አንዳች ነገር ለመቀበል ፈልጎ ነው የወጣው። እነዚህ ሰዎች ግን የራሳቸው ጉዳይ አይደለም። ምናልባት እመኑን ጥያቄ ያላቸው ቤታቸው ውስጥ ጌታ እንዲያደርግላቸው የሚፈልጉት ነገር በውስጣቸው አለ። እንዲሆንላቸው የሚፈልጉት ነገር አለ። እንዲደረግላቸው የሚፈልጉት ነገር አለ። ዛሬ ግን የመጡበት የራሳቸው ጉዳይ አይደለም። ሌላ ጉዳይ ይዘው መጡ። ሌላ አጀንዳ ይዘው መጡ። የአንድ ወዳጃቸውን ችግር ይዘው ኢየሱስ ጋር መጡ። ኢየሱስ ጋር ሲመጡ ግን ስፍራው ተይዟል። ስፍራው ተይዟል። ሰዎች ሞልተው ነበረ። የሚማሩ የሚጠይቁ ፈሪሳውያን በዙሪያው ከበውት ፈዋሹን ጌታ፣ አዳኙን ጌታ፣ ነገርን ሊቀይር የሚችለው ጌታ እነሱ በብዙ ጥያቄ ተከበው እያለ እነዚህ ሰዎች መጥተው ጣራውን ነደሉ ይላል። ጣራውን ነደሉ፣ አወረዱት ኢየሱስ እግር ስር። ምን እያሉ መሰላችሁ? ይሄንን ወዳጃችንን ልትፈውስልን ይገባል እያሉ፣ ይሄን ወዳጃችንን ይዘን መጥተናል፣ ተሸክመን መጥተናል። ረጅም ርቀት ነው የመጣ ነው። የሰውን ጣራ አፍርሰናል። ዓላማችን አንድና አንድ ነው። ይህንን ሰው ፈውስልን። እምነታቸውን አይቶ ነው የሚለው፣ እምነቱን አይቶ አይልም። የእነሱ እምነትን አይቶ ኢየሱስ ያደረገውን ስራ እናያለን። ሌላ የሉቃስ ወንጌል ምዕራፍ 6 ላይ ምዕራፍ 7 ቁጥር 1 ላይ ቃሉንም ሁሉ በሕዝቡ ጆሮ ከጨረሰ በኋላ ወደ ቅፍርናሆም ገባ። ይህም ቅፍርናሆም ወዮልሽ የተባለችበት ሚስጥር ዛሬ ነው የገባኝ። እጅግ ብዙ ተአምራቶች ነው የሆኑ በቅፍርናሆም። ቃሉን ሁሉ በሕዝቡ ጆሮ ከጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውን ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይሄን ልታደርግለት ይገባል አሉት። ሃሌሉያ! ዛሬ የምባርካችሁ ከራሳቸው ባለፈ ስለ እናንተ በእግዚአብሔር ፊት በሚቆሙ ሰዎች እግዚአብሔር እንዲባርካችሁ፣ በእውነተኛ ሰዎች እግዚአብሔር እንዲባርካችሁ፣ እናንተን ወስደው ፍጻሜያችሁ ጋር ከሚያገናኙ ሰዎች። ሌላ አንድ ጥቅስ ጨምርላችኋለሁ፣ ምን አይነት ሌሎች ክፉ ሰዎች እንዳሉ። እነዚህ ሰዎች ግን ይዘው የሄዱት ኢየሱስ ጋር ሲመጡ፣ ወደ ኢየሱስ አጀንዳቸውን ይዘው ሲመጡ፣ ወደ ኢየሱስ እንዲያደርግላቸው የሚፈልጉትን ነገር ይዘው ሲመጡ የራሳቸው ጉዳይ አይደለም። የራሳቸው ቤት እንዲሰራ አይደለም። የራሳቸው ልጅ እንዲፈወስ አይደለም። የራሳቸው ነገር እንዲስተካከል አይደለም። መጥተው ለኢየሱስ እንደዚህ አሉት፣ ለዚህ ሰው አሉ መልካም ልታደርግለት ይገባል፣ ልታደርግለት ይገባል፣ ልትፈውስለት ይገባል፣ ነገሩን ልትቀይርለት ይገባል። ባሪያው ታሞበታል፣ ልትፈውስለት ይገባል። እመኑኝ፣ እነዚህ ሽማግሌዎች ቤታቸው ውስጥ ጥያቄ አለ፣ ያልተመለሰ ቋጠሮ አለ። ከእግዚአብሔር ፊት ምናልባት ጌታ እንዲያደርግላቸው የሚፈልጉት አንዳች ነገር አላቸው። ግን አልፈው መጡ። ሃሌሉያ! እንዲሆንላቸው አልፈው መጡ። እንዲደረግላቸው አልፈው መጡ። አልፈው በሚሄዱ ሰዎች እግዚአብሔር ይባርካቸዋል።
የራሳቸውን ጉዳይ የእናንተን ጉዳይ እንደ ራሳቸው ጉዳይ አድርገው እግሩ ፊት ይዘው በሚቀርቡ ሰዎች፣ በእውነተኛ ሰዎች እግዚአብሔር ይባርካቸዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚገርሙ ሌሎች ሰዎች ላሳያችሁ፣ ሌሎች ሰዎች ላሳያችሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 3 ላይ ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እርሷ መጡ፣ በመካከሉም እርሷን አቆሟት ይላል። እነዚህ ሰዎች ደግሞ ሌላ ሴት ይዘው መጡ፣ ይዘዋት መጡ ኢየሱስ ፊት። እነዛ ሰዎች ኢየሱስ ፊት ጉዳይ ይዘው የመጡት እንዲነሳ፣ እንዲፈወስ፣ ነገር እንዲቀየር፣ ታሪክ እንዲቀየር፣ ያ ሰው በራሱ ችሎ እንዲራመድ፣ ከትከሻቸው ወርዶ ተሸክመው አምጥተው ተራምዶ እንዲመለስ ነው ኢየሱስ ፊት ይዘውት የቀረቡት። ለመሄድ፣ ለመራመድ፣ ለመንቀሳቀስ የእነሱን እርዳታ ይፈልግ ነበር። ካላንቀሳቀሱት አይንቀሳቀስም፣ ካልተሸከሙት መሄድ አይችልም። የነዚህ ሰዎች ዓላማ ኢየሱስን ይዘውበት የመጡ፣ ኢየሱስ እግር ስር ይዘውበት የመጡበት ዓላማ፣ የሰው ጣራ እንዲነድሉ የሆኑበት ምክንያት፣ ትልቁ ምክንያታቸው ይሄ ሰው ራሱ ይራመድ፣ ራሱን ይቻል፣ ራሱን ችሎ ይንቀሳቀስ፣ ተአምራት ማድረግ ማየት እንፈልጋለን። እንደኛ ሲራመድ ማየት እንፈልጋለን። እንደኛ ሲሄድ ማየት እንፈልጋለን። ባለፈው ስናገር ነበር። እኛ community ላይ፣ አበሻው ማህበረሰብ ላይ ስትቆሙ ሳይሆን ስትሞቱ ነው በጣም የሚረባረበው። አገር ቤትም ውጭ ሀገር ሰው የሞተ ቀን በጣም ብዙ አላል፣ ለቀብርም ይሁን ለብዙ ነገርም ይሁን በቃ ብዙ ነገሮች ይደረጋሉ። የእነዚህ ሰዎች ወዳጃቸው በህይወት እያለ እንዲረዳ ፈለጉ። በህይወት እያለ እንዲታገዝ ፈለጉ። በህይወት እያለ እንዲራመድ ፈለጉ። በህይወት እያለ እንዲንቀሳቀስ ፈለጉ። ተሸክመነው መጥተን ተሸክመነው አንመለስም አሉ። ምክንያት ነበራቸው እንዲመለሱ፣ ምክንያት ነበራቸው። ሰው ሞልቷል፣ እኛ እንመለሳለን እኮ አይደል? Church ሞልቶ ቦታ ብናጣ ወይ በቃ እንግዲህ ሌላ ቀን የጌታ ፍቃድ ይሁን ብለን ዝም አልን ብለን ወይ እንመለሳለን ወይ ማኪያቶ ቤት ልንሄድ እንችላለን። እነዚህ ሰዎች ቦታ ሞልቷል፣ ሊገቡ የሚችሉበት፣ ኢየሱስን ሊያገኙ የሚችሉበት ምንም ምክንያት የለም። ነገሮች ሁሉ ዝግ ናቸው በእነሱ አይን። ነገር ግን ሌላ እርምጃ ወሰዱ። ሊያስቀጣቸው የሚችል፣ ከባለቤቱ ጋር ሊያጣላቸው የሚችል እርምጃ ወሰዱ። ምን እያሉ እንደሆነ ታውቃላችሁ? ከጣራ ይሄ ሰው ይበልጣል እያሉ። የሰውየው ጣራ የሆነ ቀን አዋጥተው ሊሰሩት ይችላሉ። ያ የፈረሰው ጣራ ሊተኩት ይችላሉ። ይህች ቀን ግን ለዚህ ሰው ካመለጠች መልሰው ሊያገኟት አይችሉም። ይሄን እድል መልሰው ሊያገኙት አይችሉም። ስለዚህ ጣራ ሲነድሉ እምነታቸውን አይቶ ነው የሚለው፣ ድፍረታቸውን አይቶ አይልም። ጣራውን የነደሉበት መንገድ የእምነታቸው ልክ ነው። አምነው ኢየሱስ እግር ስር እናስቀምጠዋለን ብለው ነው ያንን ነገር ያደረጉት። የዮሐንስ ወንጌል ያሉት ሰዎች ግን ይዘዋት መጡ ይላል። ምን ሊያደርጉ? ኢየሱስ ፊት ሊያቆሟት። ለምን? በድንጋይ ተወግራ እንድትሞት። አያችሁ፣ አያችሁ፣ ለዚች ሴት የገጠማት ዕዳ፣ ለዚች ሴት የገጠማት መከራ። ያገኟት ሰዎች ጨካኞች ናቸው። ያገኟት ሰዎች ድንጋይ ይዘው ሊወግሩ የሚያፋጥጡ ናቸው። ያገኟት ሰዎች ኢየሱስ እግር ስር የማምጣት እድል ገጥሟቸዋል። ኢየሱስ እግር ስር አምጥተው ጥለዋታል። የጣሏት ግን እንድትወገር፣ ኢየሱስን አጣብቂኝ ውስጥ አስገብተው ፍርድ እንዲፈርድባት። ለምን? ከዚህ ቀደም አስተምረዋል። እኔ ከሙሴ ሕግ አንዷን ልሽር አልመጣሁም ብሏል። ስለዚህ ያንን ወጥመድ አዘጋጅተውለት መጡ። የሙሴን ሕግ ትጠብቃለህ አትጠብቅም? ይኸው ሙሴ እንዲህ የተገኘ ሰው በድንጋይ ይወገር ብሎናልና በል ፍረድባትና እንውገራት አሉት። ሃሌሉያ። ማን ጋ እንዳመጡ አላወቁ። ማን ጋ ይዘዋት እንደመጡ አልተረዱም። አዳኙ ጋ ነው ይዘውት የመጡትና ሕይወቷን ሲታደግላት እናያለን። ርዕሴ እሱ አይደለም። ዋናው ነገር በደጋግ ሰዎች፣ የህይወታችሁን ምዕራፍ በሚቀይሩ፣ ነጋችሁን በሚያሳምሩ፣ እውነተኛ ምክር በሚመክሩ ሰዎች እግዚአብሔር ይባርካቸዋል። ሃሌሉያ። ባለፈው ስለ ሐማ ስናገር ነበር አይደል? ሐማን የገጠሙት ክፉ ሰዎች ናቸው። እጅግ ክፉ ሰዎች። ብዙ ስልጣን እያለው፣ ብዙ አቅም እያለው፣ የንጉስ ሁለተኛ ሰው ሆኖ፣ ምናልባት ምክትል ጠቅላይ ሚኒስቴር ሆኖ፣ የወደደውን ሊያደርግ ማህተም ተሰጥቶት፣ አጠገቡ የነበሩ ሰዎች አሳሳቱት። ሌላ መንፈሳዊ ትርጉም ቢኖረውም፣ አማሌቃዊ መሆኑን ባውቅም፣ አጋጋዊ መሆኑን ባውቅም፣ ግን ለሐማ አንድ ሰው እኮ አልሰገደልህም ብለው ጉድለት አሳዩት። አስባችሁታል? ትልቅ ደረጃ፣ ትልቅ ቦታ፣ ሁሉን ነገር ማድረግ የሚችል ሰው ምን አለ ንቆ ቢያልፈው። ወዳጆቹንና ሚስቱን ነገራቸው። ንግስት ግብዣ ጠርታኛለች፣ ግን አንድ ሰው አልሰገደልኝ፣ በጣም አናዶኛል አላቸው። ኧረ እባክህ ለምን አትጨርሰውም አሉት። ለምን አታጠፋውም አሉት። ወደ ደስታው ዝም ብለህ አትሄድ፣ እሱን ሰቅለው ብትሄድ ነው የሚሻለው አሉት። አንድ የሚያስቆመው ሰው አልነበረም። አንድ ተሳስተሃል፣ ልክ አይደለህ፣ ምን ያደርግልሃል? አንድ ሰው ሰገደልህ አልሰገደልህ፣ ንጉሥ ይሄን የሚያክል ስልጣን ሰጥቶ ሁለተኛ ሰው አድርጎ ማህተም በእጅ ኑሮ የወደድከውን ልታስር የወደድከውን ልትፈታ አቅም እያለ አንድ ዘበኛ በር ላይ የሚቀመጥ ሰገደልህ አልሰገደልህ ምን ያደርግልሃል የሚለው አንድ አስተዋይ ሰው ቢኖር ምናልባት ፍጻሜው ሌላ በሆነ። ነገር ግን ሰዎች አሳቱት። አንዳንዴ የህይወትን ምዕራፍ የሚያጣምሙ ሰዎች አሉ። የህይወትን ምዕራፍ የሚያቃኑ ሰዎች አሉ። ስለ አቢጊያ ትላንት ለአንድ ሰው ስናገር ነበር። አቢጊያ ዳዊት የራሱን ውጊያ ሊዋጋ ሲመጣ ያስቆመች ሴት ነች። የራሱን ውጊያ ሰውየው የተፈጠረው የተጠራው የእግዚአብሔርን ውጊያ ሊዋጋ ነው። የእግዚአብሔርን ጦርነት ሊዋጋ ነው። በዘመኑ ሁሉ እግዚአብሔር በቀባው ፊት ይሄዳል ብሎ እግዚአብሔር አስቀድሞ ለኤሊ ሲናገር የመሰከረለት ሰው ነው። እግዚአብሔር አገኘሁት ብሎ የመሰከረለት ሰው ነው። እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት፣ ቅዱስን ቅባት ቀባሁት ተብሎ የተነገረለት ሰው ነው። በወንድሞቹ ፊት የተቀባ ሰው ነው። በጠላቶች ፊት ለፊት ራሴን በዘይት ቀባ ተብሎ የተነገረለት ሰው ነው። ብዙ የእግዚአብሔርን ውጊያ ተዋግቶ እግዚአብሔር ከጦር አስመልጦታል፣ ከፍላጻ አስመልጦታል፣ ከሞት አስመልጦታል፣ ከጎልያድ አስመልጦታል፣ ከአንበሳ አስመልጦታል። በታደገኝ በአምላኬ በእግዚአብሔር ብሎ ነው የሚወራረደው። የሆነ ወቅት ላይ ግን ለምን የምበላውን አላክልኝም ብሎ ከናባል ጋር ተጣላና እስኪነጋ ድረስ አንድ ወንድ ከናባል ቤት ቢቀር ያው እግዚአብሔር ይህን ያርግብኝ ይህን ይጨምርብኛል። የእግዚአብሔርን ስም ምሎ የራሱን ውጊያ ሊዋጋ ተነሳ። የራሱን ውጊያ፣ የራሱን ሰልፍ ሊያደርግ ተነሳ። የራሱን ጦርነት ሊዋጋ ተነሳ። ይህንንም ጥበበኛው አቢግያ ሰማችና መንገዱ ላይ ቆመች። ዳዊት አለችው እስከ ዛሬ በራስ መንገድ ሄደሃል፣ እስከ ዛሬ በእግዚአብሔር መንገድ ሄደሃል። ዛሬ ግን ልትሄድ ያሰብከው መንገድ የራስ መንገድ ነው። ይሄ ውጊያ የእግዚአብሔር አይደለም አለችው። ምን አይነት የተባረከች ሴት ናት! ይሄ መንገድ አሁን እየሄድክበት ያለው መንገድ የጥፋት መንገድ ነው አለችው። አሁን እየሄድክበት ያለ መንገድ ንጹሕ ደም የምታፈስበት መንገድ ነው አለችው። አሁን የሄድክበት ያለ መንገድ ነገ በተስተካከለልህ ጊዜ፣ መንገድህ በቀና ጊዜ፣ የህይወት ምዕራፍ በተስተካከለ ጊዜ የምትጸጸትበትን የህይወት ጉዞ እየተጓዝክ ነው አለችው። እና ሲላት ተመለስ፣ አንተ የእግዚአብሔርን ውጊያ ተዋጋ፣ እግዚአብሔር አለችው ለአንተ የታመነ ቤት ይሰራልሃል አለችው። ዛሬ ባርካችኋለሁ። ፍጻሜያችሁን በሚያስተካክሉ ሰዎች እግዚአብሔር ይባርካችኋል። መጨረሻችሁን በሚያስተካክሉ ሰዎች፣ እግዚአብሔር ያየላችሁ ቦታ በሚያደርሱ፣ በሚያስጨነግፏችሁ አይደለም፣ በሚያስጨነግፏችሁ አይደለም። አንዳንዴ እንዲህ አይነት ሰዎች መልካም ተናጋሪዎች ላይሆኑ ይችላሉ። ወይም ደግሞ ለጊዜው ለኛ መልካም ላይሆንልን ይችላል፣ መልካም ላይመስለን ይችላል። መጽሐፍ ቅዱስ ላይ ትዝ ይላችኋል፣ ዮሴፍ ጉድጓድ ውስጥ ወድቆ እያለ ሮቤል ከወንድሞቹ ተለይቶ ከጉድጓድ አውጥቶ ወደ አባቱ ቤት ሊመልሰው አስቦ ነበር ይላል። ልብ በሉ። ከጉድጓዱ አውጥቶ ሊመልሰው ባሰበ ጊዜ ይሁዳ ግን ከሌሎች ወንድሞቹ ጋር ተስማምቶ ዮሴፍን በ20 ብር ሸጠው ይላል። የትኛው ለዮሴፍ የጠቀመ ይመስላችኋል? ለዮሴፍ የትኛው የጠቀመ ይመስላችኋል? የሮቤል ሐሳብ ስታዩት መልካም ሐሳብ ይመስላል፣ ግን ዮሴፍን ወስዶ እረኛ አድርጎ የሚያስቀር ነው። ከጉድጓድ መውጣቱ ጥሩ ነው፣ ግን ወደ ንግስናው እንዳይሄድ የሚከለክል ነው። የይሁዳን ሐሳብ ደግሞ ስታስቡት ጨካኝ ይመስላል። ይሄ ምስጢር የገባው ዮሴፍ ራሱ በጣም ቆይቶ ነው፣ በጣም ቆይቶ ነው። እግዚአብሔር እኮ ወደዚህ ሊልከኝ ፈልጎ እናንተን ተጠቀመ አላቸው። ይሁዳን ተጠቀመ፣ ዮሴፍን ወደ ግብፅ ሊልከው፣ ወደሚነግስበት ቦታ ሊልከው፣ ወደሚከብርበት ቦታ ሊልከው፣ እግዚአብሔር ወዳየለት ስፍራ ሊልከው ዮሴፍን የተጠቀመው ይሁዳን ነው። እንሽጠው የሚል ሐሳብ አመጣ። ከኛ ተለይቶ ይሄድ እስኪ ከህልሙ አንዷ ስትፈጸም እናያለናል። አንዳንዴ ሰዎች የጎዷችሁ ሊመስላችሁ ይችላል። በጊዜው ሰዎች ያሳደዷችሁ ሊመስላችሁ ይችላል። ምናልባት ግን ሳያስቡ እግዚአብሔር ወዳየላችሁ ቦታ የሚያደርሱ መንገደኞች ናቸው። ወደ ፍጻሜያችሁ የሚያደርሱ፣ ወደምትራመዱበት ቦታ፣ ወደምትፈወሱበት ቦታ፣ ወደምትድኑበት ቦታ፣ ወደምትንቀሳቀሱበት ቦታ፣ የእግዚአብሔርን ክብር ወደምታዩበት ቦታ በሚመሩ በእውነተኛ ሰዎች እግዚአብሔር ይባርካቸዋል። የጥፋት እግሮች ወደ እናንተ እንዳይመጡ እንከለክላለን። ለመወገር ወደ የሚያዘጋጁ፣ ለጥፋት የሚያዘጋጁ፣ ሃሌሉያ።
ዮናዳብ በሚባል አንድ ክፉ መካሪ ነበረ። ብልህ ሰው ነበር ይለዋል መጽሐፍ ቅዱስ። ብልህ ሰው ነበር እና አምኖንን ክፉ ምክር መከረው። ለምን አሞኛል ብለህ አትተኛምና ከዛ በኋላ አባትህን ትዕማርን ላክልኝ ብለህ ንገረው። በቃ simple፣ አንተ የንጉስ ልጅ ቀላል አይደለም። አያችሁ፣ ይሄ ምክር ስታዩ በጣም ደስ ይላል። ለአምኖን እጅግ ደስ ብሎታል። ነገር ግን ከዚህ ምክር በኋላ አምኖን ምድር ላይ የቆየው 2 ዓመት ብቻ ነው። የንጉስ ልጅ፣ የበኩር ልጅ፣ ትልቅ ስልጣን ያለው፣ የወደደውን መውሰድ የወደደውን ማግባት የሚችል፣ ስልጣን ሊሰጠው የሚችል፣ በንጉስ ገበታ እየበላ እድሜ ልኩን መኖር የሚችል ሰው በአንድ ክፉ ሰው ምክር፣ በአንድ የጥፋት ምክር የህይወቱ ምዕራፍ ተበላሸ። ዘመኑ ሐዘን ሆነ፣ ሐዘን ሆነ። ስለዚህ እነዚህ ማርቆስ ውስጥ ያሉ ሰዎች በጣም እጅግ የሚገርሙ ሰዎች ናቸው። ተሸከሙት። ወዳጃቸው ሊሆን ይችላል፣ ጓደኛቸው ሊሆን ይችላል፣ ጎረቤታቸው ሊሆን ይችላል፣ የቅርብ ሰዋቸው ሊሆን ይችላል። ብቻ አልተጻፈም። እሱ ግን ተሸክመው አመጡት። ባለመራመዱ፣ ባለመሄዱ፣ ባለመንቀሳቀሱ ከፍቷቸዋል። ተሸክመውት መጡ ኢየሱስ ጋር። ዛሬ ልባርካችሁ ነው በእውነት የእናንተን ነገር ተሸክመው በሚወስዱ ሰዎች፣ ተሸክመው ኢየሱስ እግር ስር በሚያስቀምጡ ሰዎች፣ ጉዳያችሁን ይዘው እግዚአብሔር ፊት በሚንበረከኩ ሰዎች፣ በእውነተኛ ሰዎች አንድ ምክር መክረው እግዚአብሔር ያየላችሁ ፍጻሜ ጋር በሚያደርሱ፣ አንድ መልእክት አምጥተው የህይወታችንን ምዕራፍ በሚቀይሩ በእውነተኛ ሰዎች፣ በእውነተኛ ነቢያቶች እግዚአብሔር እንዲባርካችሁ። ትንቢት የሰበረው ቤት ይቁጠረው። ሰዎች መልእክት አምጥተው ሰዎችን ሊሰብሩ ይችላሉ። ትንቢት አምጥተው ሰዎችን ከእግዚአብሔር መንገድ ውጭ ሊያወጧቸው ይችላሉ። ቃል አምጥተው ሰዎችን፣ ህልም አይተው ሰዎችን እግዚአብሔር ካየላቸው ሊያጎድሏቸው ይችላሉ። ብዙ ሰዎች አሉ፣ ብዙ ምስክርነቶች አሉ የምንሰማቸው። ዛሬ ልባርካችሁ። በእውነተኛ ሰዎች የእናንተን ሸክም ተሸክመው ኢየሱስ እግር ስር በሚያስቀምጡ ሰዎች እግዚአብሔር ይባርካችሁ። ይገባዋል አሉ። ልትፈውስለት ይገባል። ለዚህ ሰው መልካም ልታደርግለት ይገባል። ተጨንቋል፣ ባሪያው ታሟል፣ የሆነ ነገር ተበላሽቶበታል፣ ስራው ተበላሽቶበታል፣ ህይወቱ ተበላሽቶበታል፣ ነገሩ ተዛብቶበት፣ እባክህ ልታድንለት ይገባል አሉት። ስለ ራሳቸው ጉዳይ አይደለም፣ ስለ ሰው ጉዳይ ተሸክመው መጡ። ኢየሱስ እግር ስር መጡ። ፈውስለት አሉት። እሺ ብሎ ከነሱ ጋር ሄደ ይላል። ከነሱ ጋር ሄደ። ባለፈው ሳምንትም ስናይ ነበር አይደል? ከነሱ ጋር ሄደ። በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ፣ አለውም ጌታ ሆይ በቤቴ ጣራ በታች ልትገባ አይገባም፣ አይገባም። ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ለምን ይገባዋል እንዳሉ ሰዎች ይሄን ቃል ሳነብ ነው የገባኝ። እነዚህ ሰዎች ለምንድን ነው ለዚህ ሰው ይገባዋል ያሉት? የራሳቸውን ጉዳይ ትተው የእሱን ጉዳይ ይዘው ኢየሱስ ጋር ሊመጡበት የቻሉት ምክንያት ምንድን ነው ሲባል የሰውየውን ባህሪ እዚህ ጋር ታያላችሁ። ራሴን አልቆጠርኩትም አለ። አትድከም፣ ነገር ግን ቃል ተናገር ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። የሚገርም ሰው ነው። የሚገርም ሰው ምን እንዳለ ታውቃላችሁ? እኔ ትንሽዬ ስልጣን አለች፣ ትንሽዬ የመቶ አለቃ ስልጣን። ከኔ በላይ ብዙ ስልጣኖች አሉ። እኔ ግን መቶ አለቃ ነኝ አለ። በዚህ በመቶ አለቃነት ስልጣኔ 50 አለቃውን ና ብለው ለምን አይለኝም? ይመጣል። ህጉ ስለሆነ ወታደር ቤት አድርግ አታድርግ ነው የሚለው ህጉ። አድርግ የተባልከውን ታደርጋለህ፣ አታድርግ የተባልከውን አታደርግም እንጂ ለምን አይባልም። በቃ አለቃው ያዘዘህን ታደርጋለህ። ይሄንን ባሳለፋት የስልጣን ዘመኑ አይቷል። እኔ በተሰጠኝ ስልጣን መቶ አለቃ ሆኜ በዚች በትንሿ ስልጣኔ ና ያልኩት ከመጣ ሂድ ያልኩት መሄድ ከቻለ፣ አያችሁ እንዴት አድርጎ ኢየሱስን እንዳገዘፈ። እኔ በዚች በትንሽ ስልጣን፣ በዛኔ እኮ መቶ አለቃ ማለት እኮ እጅግ በጣም ትልቅ ስልጣን ነው በሮማውያን። ለዛው ብቻውን ምኩራብ መስራት የሚችል ሰው ነው ይሄ ሰው። ህዝባችንን ይወዳል፣ ምኩራብን በገንዘቡ ሰርቶልናል አሉ።
በገንዘቡ ምኩራብ መስራት የሚችል፣ church መስራት የሚችል፣ መቅደስ ሰርቶ የሚሰጥ አንድ የገባው እውነት አለ። ይሄ ሰው አንድ በጥልቅ የሆነ ነገር ገብቶታል። የሚገርማችሁ ራሱ እንዲፈወስለት የሚፈልገው ባሪያው ነው፣ የቤት ሰራተኛው። በዛ ዘመን ባሪያ ምን ያክል እንደነበረ የተለያዩ መጽሐፍቶች እናነባለን እዛው መጽሐፍ ቅዱስ ላይ። ባሮች ሆይ ለጌቶቻችሁ ተገዙ፣ ጌቶች ሆይ እያለ ጳውሎስ የሚመክራቸው ምክር አለ። እንደፈለገ ሊያደርገው የሚችል፣ እንደ ሰው የማይቆጠሩበት ዘመን ነበር። በዛ ዘመን እንደ ግል ዕቃቸው እንደፈለጉ ነገር የሚያደርጉባቸው ዘመን ነበረ፣ የዘመኑ ችግር ስለነበር። ይሄ ሰው እየሳሳ ያለው፣ እንዲፈወስለት እየፈለገ ያለው ባሪያው ነው፣ ልጁ አይደለም፣ ከዘመዱ አንዱ አይደለም። በገንዘቡ የገዛው ባሪያን የታመመበት። ስለዚህ ልቡን ማየት ትችላላችሁ። እዚህ ውስጥ ለሰው ያለውን ክብር፣ እንዲፈወስልኝ እፈልጋለሁ። ባሪያዬ ታሞብኛል። ባሪያዬ ካለበት ከየትኛውም ችግር ነፃ እንዲወጣ እፈልጋለሁ። ለዚህ ደግሞ እኔ በተሰጠኝ ስልጣን ይችን ትንሽ ነገር እንኳን ማድረግ ከቻልኩኝ አንተማ እያለው ነው። አንተማ የሰማይ የምድሩ ጌታ፣ ቃል ብቻ ተናግረህ የሚሆንልህ፣ መድከም አይጠበቅብህም፣ መምጣት አይጠበቅብህም። ከጣራ እነዛ ሰዎች ከጣራ ገንጥለው ኢየሱስ እግር ስር ሲያመጡ ሰውየው ደግሞ ጣራ ሳይገነጠል ፈውስ አመጣ። ከጣራዬ በታች ልትገባ አይገባም አለው። ባለህበት ቦታ ላይ ሆነ ቃል ብቻ ተናገር አለ። ሃሌሉያ። የታመመ ነገር አለ። ሰውየው ባለበት ቦታ ቃል ተነግሮለት ነገሩ ጤና ሆነ፣ ነገሩ ተፈወሰ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ነገራችሁ እንደዚህ የሚነካ ሰዎች አላችሁ። እናንተ እዚሁ ናችሁ። እግዚአብሔር የእናንተ ጉዳይ ጋር የሚሄድላችሁ ሰዎች አላችሁ። ነገራችሁ ጤና የሚሆንላችሁ ሰዎች አላችሁ። ነገራችሁ የሚፈወስላችሁ ሰዎች አላችሁ። እግዚአብሔር ለነገራችሁ ፈውስ ይሰጣል። ተአምራት ይሆናል። ተአምራት ይሆናል። ቁም ነገር በአንቺ ቅድም ጀምሬያለሁ። ይሆናል። የሚሆን ነገር አለ። የሚሆን ነገር አለ። ዛሬ ይሁንልሽ በኢየሱስ ስም። መልካም ይሁንልሽ በኢየሱስ ስም። መልካሚቷ የእግዚአብሔር እጅ ባንቺ ላይ ትዘረጋለች። መልካም የሚያደርግ እግዚአብሔር መልካም ያደርግልሻል። እኔ ጸልያለሁ። እንደነዚህ ሰዎች ሁኜ የአንቺን ጉዳይ ይዤ ዛሬ ዙፋኑ ፊት ቀርባለሁ። ሃሌሉያ። እግዚአብሔር ለነገሮችሽ እልባትን እንዲሰጥ፣ በቃ እንዲል፣ በቃ እንዲል፣ በቃ አለ። ይሄን ተራራ መዞር በቃ አለ። ረጅም ዘመን የተደከመ ድካም፣ የሴርን ተራራ መዞር አለ ይበቃችኋል አለ። ሃሌሉያ። በጌታ በኢየሱስ ስም ይበቃሻል። ከዚህ በኋላ የሴርን ተራራ መዞር አይሆንም። ከዚህ በኋላ የሴርን ተራራ መዞር አይሆንም። የእውነት የሰማይ አምላክ እግዚአብሔር ወደ ርስትሽ ሲያስገባሽ ነው የማየው። ወደ አየልሽ ስትገቢ ነው የማየው። መግባት ይሆንልሻል። አምላክሽ እግዚአብሔር ወዳየልሽ ነገር መግባት ይሆንልሻል። Jesus ማታ ክራዲያ ፋንቶስታ ፕራዲያ ፋስታ ሬማሳ ክራዲያ። የዜማ ጊዜ ደረሰ። በእውነት የዜማ ጊዜ ደረሰ። የምስጋና ጊዜ ደረሰ። በጓዳ ያነባሽውን በአደባባይ መልስ የምታይበትን ዘመን እግዚአብሔር አመጣ። በጓዳ ይኸውልሽ፣ በጓዳ በእልፍኝህ የነገርከው የአምላክ እግዚአብሔር አለ በአደባባይ ዋጋ የሚከፈለው በአደባባይ ነው። እግዚአብሔር ምላሽ የሚሰጠው በጓዳ ይጸለያል፣ በአደባባይ ምላሽ ይሰጣል። ንጉሥ ያከብረው ዘንድ ለሚወድ እንዲህ ይደረግለታል። ሰውየው እኮ ማቅ የለበሰው በጓዳ ነው፣ ያዘነው በጓዳ ነው፣ የጮኸው በጓዳ ነው። ሽልማቱን እግዚአብሔር ይዞ ሲመጣ ግን በአደባባይ ይዞለት ነው የመጣው። ሃሌሉያ። በንጉሥ ፈረስ ላይ ተቀመጠ ይላል። ብዙ ነገር ሆነለትና መጨረሻ እንደዚህ ተባለ፣ ንጉሥ ያከብረው ዘንድ ለሚወደው እንደዚህ ይደረግለታል ተባለ። እንደዚህ ይደረግለታል። በአንድ ቃል በሁለት ፊደል እግዚአብሔር በቃ ብሏል። በአንድ ቃል በሁለት ፊደል እግዚአብሔር በቃ ብሏል። በዩ በዩ እስኪ በዩ የራስሽ መዝሙር።
እግዚአብሔር በቃ ብሏል። በአንዲት ቃል በሁለት ፊደል እግዚአብሔር በቃ ብሏል። ታገለው እንዳልሄድ ገላገለኝ ላይ ገላገለኝ ጉልበቴ ላይ አይላላ እሰጥሃለሁ መድኃኒቴ፣ አምልኮ ምስጋና ሞላው ቤቴ። በአንዲት ቃል እግዚአብሔር በቃ ብሏል። በአንዲት ቃል በሁለት ፊደል እግዚአብሔር በቃ ብሏል። አሜን።
ኢየሱስ ጌታ። ስለዚህ ቀጣይ መስማት የምፈልገው ምስክርነት ብቻ ነው።
አሜን ዳድኪ፣ አሜን ይሆናል።
በቃ በምስክርነት ነው የምትመጪው። ብዙ ምስክርነቶች አሉ እዚህ፣ እነ ውዴ፣ ሌሎች ሌሎች አሉ የመሰከሩ። ትላንት ቲክቶክ ላይ አንዲት እህት ስትመሰክር ነበር። በ5 ወር ውስጥ፣ ግፋ ቢል በ6 ወር ውስጥ በቃ ነገርሽ ተሰርቷል የሚል መልእክት መጣላት እና ያኔ 1 January 1 መሰለኝ እንደዛ የመጣላት January ውስጥ። ትላንት ስትመሰክር ሰምታችኋል፣ እናት የምትባል ቲክቶክ ላይና እና ልክ በዛው አለ 5 ወሩ፣ በቃ አሁን 5 ወሩ ነው አለች። በ5 ወሩ የጠበኩት አይደለም አለች፣ ከጠበኩት በላይ እግዚአብሔር አድርጎ አስደነቀኝ ብላ ትላንት ስትመሰክር ነበር። ስለዚህ ቀጣይ ካንቺ ልንሰማ የምንወደው ሆነ እኮ፣ የጠፋብኝን dream ኤን እኮ አገኘሁት። ሌላ detail መግባት ስለማልፈልግ ነው። በቃል ብቻ ይዘሽ እንድትሄጂ ተገኘ፣ dream ኤን አገኘሁት፣ እግዚአብሔርን አመስግኑ። ከዛ ይህን መዝሙር ምስጋናሽ ላይ አዘጋጅ ይቻላል። እሺ፣ ውጭ ሀገር ምስጋና ማዘጋጀት ይቻላል። ሁለት አይነት ወጥ ሰርተሽ ፖፕ በጥብጠሽ ዘማሪ ሰባኪ ጠርተሽ ይቻላል። እሺ፣ አገር ቤት ብቻ አይደለም። ተባረኪ። አሜን አሜን። ሃሌሉያ። እውነቴን ነው የምላችሁ፣ እግዚአብሔር ነገራችሁን ተሸክመው ወስደው ኢየሱስ እግር ስር በሚያስቀምጡ ሰዎች ይባርካችኋል። የሚያስጨነግፉ ሰዎች ወደ እናንተ አይደርሱም። ነገራችሁን የሚያበላሹ፣ የሆነ ምክር መክረው እግዚአብሔር ካየላችሁ ነገር ከሚጎትቱ ሰዎች፣ መልካም እኮ ሊመስል ይችላል። ይኸውላችሁ አንድ ቀላል ምሳሌ ልንገራችሁ። ናታን በጣም የታወቀ ነብይ ነው። የማይፈራ፣ በድፍረት እግዚአብሔር የተናገረውን የሚናገር ነው። አንድ ወቅት ዳዊት አንድ ነገር አሰበ። የእግዚአብሔርን ቤት መስራት አሰበ። ከዛ ናታንን አማከረው። ነብዩ ናታን አለው፣ እግዚአብሔር እኔ መልካም አድርጎልኛል፣ በተሸለሙ ቤቶች እየኖርኩ ነው። እግዚአብሔርን ደግሞ ሳየው በድንኳን ውስጥ እየኖረ ነውና ቤት ልሰራለት አስቤያለሁ፣ ምን ታስባለህ አለው። ናታን ምን እንዳለው ታውቃላችሁ? መልካም አስበሃል፣ ስራ አለው። ሌሊት ግን እግዚአብሔር ተገለጠና ሂድና ለዳዊት እንዲህ በለዋል፣ ቤቱን አንተ አትሰራልኝም በለዋል። አያችሁ፣ ሐሳቡ መልካም ነው፣ idea ው መልካም ነው። ነብዩም ሲያስበው መልካም ሆኖ ነው የታየው። እግዚአብሔር ግን ዳዊት እንዲሰራለት አልፈለገም ነበር። አያችሁ፣ ነብይ ነው እሱ እግዚአብሔር የሚናገረው ብሎ ሰርቶ ቢሆን ምናልባት ያ በሰለሞን ዘመን የወረደው ደመና ላናየው እንችላለን። ስለዚህ እግዚአብሔር ወደ ትክክለኛ ቦታ በሚያደርሱ ሰዎች፣ በእውነተኛ ሰዎች፣ የእናንተ ክብር በሚገለጥበት፣ ልክ እንደ አቢግያ ቅድም እንዳልኳችሁ ከጥፋት መለሰችው ሰውየው። አንተ የእግዚአብሔር ተዋጊ አይደለህ አለችው። አይ ገስጻ እኮ ነው የመለሰችው። እንዴት አንተ ለራስህ መብት ትሟገታለህ? እንዴት አንተ ለራስህ ነገር ትቆማለህ? አንተ እኮ የእግዚአብሔር አገልጋይ ነህ አለችው። አንተ እኮ የእግዚአብሔርን ጦርነት ነው የምትዋጋው። አያችሁ፣ አንዳንዴ እያገለገላችሁ፣ አንዳንዴ እየኖራችሁ፣ አንዳንዴ በመውጣት መግባታችሁ ውስጥ ከመስመር ሊያወጧችሁ የሚፈልጉ ሁኔታዎች ይገጥማሉ። በስጋ እንድትዋጉ ልክ እንደ ራሄል እና ሊያ። ራሄል ምንድን ነው ያለችው? ከእህቴ ጋር ታግዬ አሸነፍኩ አለች። ንፍታሌምን ወልዳ አሸንፋ እኮ አይደለም፣ አሸንፋ አይደለም፣ ግን ታገልኳት እህቴን አለች። አየህ፣ ታግለህ የሆነ ነገር ውስጥ እንድታመጣ፣ የሆነ ንፍታሌምን እንድታመጣ የሚያደርግ። ዳዊት ሊታገል ወጣ፣ ስለ ራሱ መብት ሊሟገት፣ የራሱን በቀል ሊበቀል፣ የራሱን ሐሳብ ሊሄድ፣ የራሱን ጎዳና ሊሄድ ሲል አስቆመችው። በጽድቅ አስቆመችው። በእግዚአብሔር ቃል አስቆመችው። በጥበብ ቃል አስቆመችው። በእውቀት ቃል አስቆመችው።
ለዳዊት እግዚአብሔር ተናግሮለት ከተፈጸሙ ትንቢቶች ዋናውና አንዱን የተናገረችው አቢግያ ነች። የሰራዊት ጌታ ሳትል ግን ትንቢት ነበር የነገረችው። አንዳንድ የምክር መንፈስ የተሰጣቸው ሰዎች፣ የእግዚአብሔር ጸጋ በላያቸው ያለባቸው ሰዎች ላይተነብዩላችሁ ይችላሉ። ጌታ እንደዚህ ይለኛል ላይሏችሁ ይችላሉ። የሚነግሯችሁ ግን ልትደርሱበት ያሰበላችሁን፣ እግዚአብሔር ያሰበላችሁን ቦታ የሚያደርስ ምክር እነሱ ውስጥ አለ። አቢግያ ትንቢት ነው ግን ትንቢት ነው አላለችውም። እየነገረችው ያለው ነገ የሚፈጸም በህይወቱ ነው። ነገ በህይወቱ ላይ የሚከናወን ነገር ነው። ጌታ እንዲህ ብሎኛል፣ በአንተ የታመነ ቤት ይሰራል አላለችው። አንተ ዝም ብለህ የእግዚአብሔርን ጦርነት ተዋጋ፣ እግዚአብሔር ለአንተ የታመነ ቤት ይሰራልሃል አለችው። ሃሌሉያ፣ ይሰራልሃል አለችው። ነገ በተቀመጥክ ጊዜ፣ ድል በሰጠህ ጊዜ፣ ዙፋን ላይ በተቀመጥክ ጊዜ በንጹህ ደም ላይ የምትጸጸትበት ነገር አይኖርም። ከጸጸት አዳነችው። አያችሁ፣ መንገሱ አይቀርም እግዚአብሔር ስላለው መሆኑ አይቀርም። በሆነ ጊዜ ግን ምን ነው እንዲህ ባላረኩ እያልክ እንዳትኖር ተመለሳለችው፣ ተመለሳለችው። አሁን ሄደህ ብትዋጋ እግዚአብሔር የለበትም። የራስን በቀል ነው የምትወጣው። ብትመለስ ግን እግዚአብሔር ካንተ ጋር ይቆማል። ውጊያን እግዚአብሔር ይዋጋልሃል። ድል እግዚአብሔር ይሰጥሃል። እግዚአብሔር ያሸንፍልሃል። የታመነ ቤት ይሰራልሃል። ነገርህን ያከናውንልሃል አለችው። ዛሬ እኔ አንድ ሰው ያለው ከጥፋት መንገድ የሚመለስ፣ ዛሬ እኔ አንድ ሰው ያለው እግዚአብሔር መንገዱን የሚያስተካክልለት፣ ዛሬ አንድ ሰው ያለው ስለ ራሱ ሊሟገት ስለ ራሱ ሊከራከር ከወጣበት ጎዳና የተመለሰ። ሃሌሉያ። የእግዚአብሔርን ጦርነት ትዋጋለህ። እግዚአብሔር ለአንተ አለችው የታመነ ቤት ይሰራልሃል። የታመነ ቤት ይሰራላችኋል። እውነቴን ነው የምላችሁ። የታመነ ቤት ይሰራላል። ሰሎሜ ከስር፣ በነገራችን ላይ ከስር መሆን እንዳይጸለይ አያደርግም እዚህ ቤት አይደል? ያው የተለመደ ነው። Mic ላሉት ሰዎች ብቻ አይደለም የሚጸለየው፣ ታችም ሆኖ ይጸለያል። ስለዚህ ላይ ላልወጣም ለወጣም ለሁሉም ስለሆነ መልእክት ሲመጣ ለሁሉም እናደርሳለን ማለት ነው። ጌታ ይባረክ፣ ጌታ ይባርከን። ሃሌሉያ። ስለዚህ ሰሎሜ ምንም እንዳትይ ስለ ራስሽ፣ ስለ ራስሽ ምንም እንዳትይ። እሺ ነይ ውጭ ወደ ላይ። ሰሎሜ ሀብቴ ገላገለኝ በመገላገያው ገላገለኝ ኢየሱስ። ሃሌሉያ ስሙ ይባረክ። የትንቢት መንፈስ አለ ዛሬ፣ የትንቢት መንፈስ አለ። ፓስተር ያው በዝማሬ ስለከፈተችው ሰማይ ጌታ ይባረክ። ሰሎሜ ሰላም ላንቺ ይሁን። ሰላም ነው፣ ሁሉ ደግ ነው፣ ሁሉ ሰላም። ሃሌሉያ ኢየሱስ ጌታ ነው። አሁን የዳዊትን የአቢግያን ቃል እየተናገርኩ ነው። አንቺ ወደ መንፈስ የመጣሽው። ስለዚህ እግዚአብሔር የአንቺን ጦርነት ይዋጋል። እስራኤላውያን አላቸው አይደል? ቆሙ፣ ዛሬ እግዚአብሔር ለእናንተ የሚያደርጋትን ተአምራት እዩ አላቸው። ስለ ራሳችሁ እንዳትዋጉ አላቸው። እግዚአብሔር ስለ እናንተ ይዋጋል። በፍጹም ስለ ራስሽ እንዳትዋጊ፣ እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ሲዋጋ ምን እንደሚሆን ታውቂያለሽ? የምስራቅን ንፋስ ያዛል። አንቺ ልታሺ የማትችይውን ንፋስ እግዚአብሔር ያዘዋል። ሊከፈል የማይችለውን ባህር ይከፍለዋል። ቢከፈል እንኳን ሊደርቅ የማይችለውን ባህር ያደርቀዋል። ጠሊቁ ባህር መተላለፊያ መንገድ ይሆናል። የተከተለው ፈርዖንና ሰራዊቱ ይሰጥምበታል። መቼ? እግዚአብሔር ሲዋጋ። እና ምንድነው የኛ ድርሻ? ቁሙ። ከፊት እኮ ባህር አለ፣ ቁሙ። ከኋላ እኮ ፈርዖን ደርሶብናል፣ ቁሙ። ለምን? ዛሬ እግዚአብሔር ለእናንተ የሚያደርጋትን ተአምራት እዩ። ሃሌሉያ! እግዚአብሔር ስለ እናንተ ይዋጋል አለ። እናንተም ዝም ትላላችሁ። እናንተ ዝም ትላላችሁ። እግዚአብሔር ግን ስለ እናንተ ይዋጋል። የማይከፍለውን ይከፍላል፣ የማይታዘዘውን ያዛል። እናንተን በደረቅ ያሻግራል፣ ጠላቶቻችሁን ይጥላል። ብትፈልጉ እንኳን አታገኟቸውም። እነዚህን ግብፃውያን ለዘለዓለም አታገኟቸውም።
እናንተን ግን እግዚአብሔር በድል ያሻግራችኋል። ሃሌሉያ። ሰልፍ አለ። ሰልፉን ግን እግዚአብሔር ይዋጋልሻል። ሰልፉ የእግዚአብሔር ነው። ውጊያው የእግዚአብሔር ነው። እግዚአብሔር ስለ አንቺ ይዋጋል። አንቺ ደግሞ ዝም ትያለሽ። ዝም የምትይው ታምራቱን ለማየት ነው። ዝም የምትይው አደራረጉን ለማየት ነው። ዝም የምትይው እንዴት አድርጎ ሊሰራ ነው፣ እንዴት አድርጎ ሊያሻግረኝ ነው፣ እንዴት አድርጎ ሊያከናውን ነው፣ እንዴት አድርጎ ነገሮችን ሊገጣጥም ነው። እሱ ያውቃል። ሃሌሉያ። ስለዚህ እንደ ሕዝቅያስ እንደዚህ ጌታ ሆይ አንተ ታውቃለህ። ይኖራሉ እነዚህ አጥንቶች በሕይወት ይኖራል። ጌታ ሆይ አንተ ታውቃለህ። ደርቀዋል እኮ አንተ ታውቃለህ። ብዙ ናቸው፣ በሸለቆ ሞልተዋል፣ አንተ ታውቃለህ። እንግዳውስ እኔ ካወቅኩ አለው ትንቢት ተናገር። ሃሌሉያ። ይህን እግዚአብሔር ለስሙ ክብር አድርጓል። ተባረኪ፣ ጸጋ ይብዛልሽ።
ኢየሱስ ይባርክ፣ እናንተንም ተባረክልኝ።
አሜን። ሃሌሉያ። ዛሬ በተባረኩ ሰዎች ትባረካላችሁ። በተባረኩ ሰዎች ሸክማችሁን ወስደው ኢየሱስ እግር ስር በሚያስቀምጡ፣ በሌላችሁበት ስለእናንተ በሚሟገቱ፣ በሌላችሁበት ስለእናንተ እግዚአብሔር የሚያስነሳቸው ሰዎች አሉ። ባልተሰባሰባችሁበት ስብሰባ እግዚአብሔር ይፈርድላችኋል። በሌላችሁበት መንደር እግዚአብሔር የሚደለድልላችሁ ተራራ አለ። ሃሌሉያ። ባልተገኛችሁበት መንደር እግዚአብሔር ውጊያውን ይዋጋላችኋል። ይገባዋል። ይህን ሰው ልትፈውስለት ይገባል። መልካም ልታደርግለት ይገባል። ይህንን ልታደርግለት ይገባል አሉ። ስሙ ይባረክ። ቃል ብቻ ተናገር አለ ሰውየው። ብላቴና እንዲፈወስ ቃል ብቻ ተናገር አለ። ከዛ በኋላ ቀጥሎ ያለው ታሪክ በጣም ነው የሚገርመው። ና ብለው ይመጣል፣ ባሪያዬ ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኙም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት ይላል። ዛሬ ከዚህ ፕሮግራም ሲመለስ አንድ ሰው ነገሩን በጤና የሚያገኘው ሰው አለ። ባለጤና ሆኖ አገኙት። ሲመለሱ መልካም እንዲሆኑለት የጸለዩለት ሰው ባለጤና ሆኖ አገኙት። መልካም ሆኖለት አገኙት። ነገር ተቀይሮለት አገኙት። ሃሌሉያ። ነገር የሚቀየርላችሁ ሰዎች አላችሁ። ነገራችሁን ተሸክመው ኢየሱስ እግር ስር የሚያስቀምጡላችሁ ሰዎች አላችሁ። ሃሌሉያ፣ ስሙ ይባረክ። የእናንተን ጉዳይ ተሸክመው ጉዳይ ብለው የሚይዙ ሰዎች። በዚህ ዘመን ከባዱ ነገር ልንገራችሁ፣ ከባዱ ነገር በእግዚአብሔር ፊት ይዞ የሚቀርብ ሰው ማግኘት በጣም ከባድ ነው። እግዚአብሔር ካልረዳ የሆነ ችግር ቢገኝባችሁ፣ የሆነ ፈተና ቢገኝባችሁ፣ የሆነ ተግዳሮት እናንተ ህይወት ውስጥ ቢኖር ያንን አደባባይ ማውጣት በዚህ ዘመን በጣም ቀላል ነው። ከባዱ ነገር ሸክማችሁን የሚሸከም ሰው ማግኘት ነው። ከባዱ ነገር ይዟችሁ በዙፋኑ ፊት የሚቀርብ ሰው ማግኘት ነው። ተሸክሟችሁ የሚሄድ ሰው ማግኘት ነው። ድካማችሁን ምናልባት ለሰባኪ ብትነግሩ የሆነ ለስብከቱ ምሳሌ ሊያደርጋችሁ ይችላል። ገርማችኋል አንዲት እህት ብሎ ሊሰብክባችሁ ይችላል። ላይሸከማችሁ ይችላል። ላንሸከማችሁ እንችላለን። እነዚህ ሰዎች ግን የጓደኛቸው ችግር፣ የወዳጃቸው መከራ የእነሱ መከራ አድርገው ተቀብለውታል። የሱ አለመራመድ፣ የሱ ሽባ መሆን ለነሱ ችግር ሆኖባቸዋል። ስለዚህ አንድ አለ አዳኝ፣ አንድ አለ ፈዋሽ፣ አንድ አለ መድኃኒት፣ አንድ አለ ታዳጊ፣ ነገርን ሊቀይር የሚችል አንድ አለ ብለው ይዘው ኢየሱስ ጋር መጡ። ሃሌሉያ! ይዘውት መጡ ኢየሱስ ጋር፣ እውነተኛው ምንጭ ጋር ይዘውት መጡ። እውነተኛው ምንጭ ጋር ኢየሱስ ጋር መጡ። ትላንትና ቲክቶክ ላይ ስንማር ነበረ። ያ 38 ዓመት በአልጋ ሽባ የነበረው ሰው ዮሐንስ ወንጌል ምዕራፍ 5 ያለው ሰው ልትድን ትወዳለህን ሲባል ወይ ሰው የለኝም አለ። የሆነ ዘመድ እኮ ነበረው።
የሆነ ጊዜ እኮ ሰዎች ነበሩት። ምናልባት ይዘውት የመጡት ሰዎች ሊሆኑ ይችላሉ። ነገር ግን ደከማቸው፣ ነገር ግን ሰለቻቸው። ከሆነ ምዕራፍ በላይ አብረውት ሊጓዙ አልቻሉ። ከሆነ ዘመን በላይ አብረውት ሊሄዱ አልቻሉ። ስለዚህ ሰውየው ፈውስ ይፈልጋል፣ ግን እውነተኛ ሰዎች በዙሪያው የሉም። መንገዱን ያውቀዋል። የመፈወሻውን መንገድ ያውቀዋል። አቅጣጫውን ያውቀዋል። እንዴት ሂዶ እንደሚፈወስ መንገዱን አውቆታል፣ ገብቶታል። ግን ሰው የለውም፣ ሰው የለውም። እግዚአብሔር በሰው ይባርካችሁ። በእውነት ልንገራችሁ፣ የህይወታችሁ ምዕራፍ ያለው በሆነ ሰው እጅ ነው። የትኛውም ነገራችሁ፣ ምድር ላይ ያሉ ነገሮቻችሁ፣ ገንዘባችሁ ያለው የሆነ ሰው ጋር ነው። ፈውሳችሁ ያለው የሆነ ሰው ጋር ነው። ትንቢታችሁ ያለው የሆነ ሰው ጋር ነው። ስራችሁ ቦታ ያለው የሆነ፣ እስኪ ወደኋላ ተመለሱ። የሆነች ጓደኛሽ ነግራሽ የሆነ ስራ ተልኮልሽ ምናምን እኮ ነው ስራ አሁን የጀመርሽው። የሆነ ሰው እኮ የሆነ መንገድ አሳይቶ ነው የሄድከው፣ በር የተከፈተው። እና ብዙ ነገሮቻችን ከሰው ጋር የተያዙ ናቸው። የህይወታችንን ምዕራፍ የሚቀይሩ ሰዎች እንዳሉ ሁሉ የሆኑ ሰዎች ደግሞ መጥተው ህይወታችንን በጥብጠውታል። የሆኑ ሰዎች ደግሞ መጥተው ከሩጫችን ገተውናል። የሆኑ ሰዎች ደግሞ መጥተው አቅጣጫችንን አስተው ባልተባልንበት እግዚአብሔር ባላየልን መንገድ ደግሞ አስኪደውናል። ወደድንም ጠላንም ህይወታችን የተያዘው ከሰዎች ጋር ነው። ነገራችን የተያዘው ከሰዎች ጋር ነው። ስለዚህ ዛሬ እውነተኛ ሰዎችን እግዚአብሔር ወደ ህይወታችሁ እንዳመጣ ነው ጸልይ። የሚያሳልጡ፣ ነገራችሁን የሚያፈጥኑ። ራጉኤል የሚባለው ሰው ስለምን ፈጠናችሁ ብሎ ልጆቹን ሲጠይቃቸው አንድ ሰው አግኝተን፣ አያያያይ፣ አንድ ሰው አግኝተን ረድቶን፣ አንድ ሰው አግኝተን መንገዳችንን አቅንቶልን። አየህ፣ መዘግየታቸው እዛ ቤት normal ነበረ። አንዳንድ ሰው ቤት መዘግየት normal፣ አለመከናወን normal፣ አለመውለድ normal፣ አለማግባት normal፣ የሆነ ነገር መሆን normal። ሲጠይቃቸው ምንድን ነው የፈጠናችሁበትን ሚስጥር ንገሩኝ አላቸው። ለምን ፈጠናችሁ? ስለምን ቶሎ መጣችሁ? አእምሮ ተቀብሎታል። መዘግየታቸውን አምኖ ተቀብሎታል። አለመከናወናቸውን አምኖ ተቀብሎታል። ግን ያ ስሌት እንዳይቀጥል ያደረገው እነዚህን ብላቴኖች ሙሴ ያገኛቸው መንገዳቸው ላይ አንድ ግብፃዊ ሰው ረዳን አሉ። ዛሬ አንድ ሰው ይርዳችሁ። በስራ ቦታችሁ ላይ አንድ ሰው ይምጣ። በህይወታችሁ ላይ አንድ ሰው ይምጣ። ነገራችሁን የሚያስተካክል አንድ ሰው ይምጣ። ምክሬን የሚፈጽመውን ሰው ከሩቅ እጠራዋለሁ እንዳለ የእናንተን ገንዘብ የያዘ፣ የእናንተን እውቀት የያዘ፣ የእናንተን ትንቢት የያዘ፣ የእናንተን ነገ የያዘ፣ የህይወታችሁን ምዕራፍ የሚያስተካክል አንድ ሰው። አጋጣሚ ሆኖ ይሄ ሰው አራት ሰዎች ናቸው ያገኘው። በአራት ሰዎች ነው መንገዱ የቀናው። በአራት ሰዎች ነው ነገሩ የተስተካከለው። በአራት ሰዎች ነው ተሸክመው ኢየሱስ ፊት ይዘውት የመጡት። ወገኖቼ፣ መንገድ በሚያቀኑ ሰዎች እግዚአብሔር ይባርካቸዋል። ትንቢት ነው የምናገረው። ነገ ወደ ህይወታቸው የሚመጣ አጋጣሚ የሚመስል፣ ድንገት የሚመስል፣ ነገር ግን ተሸክሞ ነገርህን ወስዶ ፍጻሜ ላይ የሚያደርስ፣ የምትራመድበት ቦታ ጋር የሚያደርስ። Jesus፣ ሃሌሉያ። እውነተኛ ቦታ ላይ የሚያደርስ፣ ፍጻሜ ጋር የሚያደርስ፣ አምላክ እግዚአብሔር ያየልህ ቦታ ጋር የሚያደርስ። ዝም ብለህ በፍለጋ ዘመንህን እንዳትጨርስ፣ ዝም ብለህ በፍለጋ ዘመንህን እንዳታባክን መንገድ የሚያሳጥርልህ፣ መንገድህን የሚያሳጥርልህ፣ ይኸው እዛ ጋር ብሎ ያንተ ፍጻሜ ያለበት ቦታ የሚያደርስ። ሃሌሉያ። ማህሌት በቀለ፣ ቅርብ ጊዜ እግዚአብሔር ሰው ወደ አንቺ ይልካል፣ ወደ ፍጻሜሽ የሚያደርስ፣ እግዚአብሔር ወዳየልሽ ፍጻሜ የሚያደርስ። Jesus። እግዚአብሔር ሰዎችን ይልካል። ሰዎች የሚያፈጥኑ ሰዎችን ይልካል። አዘጊውን መንፈስ ሊመታ ሲፈልግ እግዚአብሔር ፈጣን ሰዎችን ይልካል። ፈጣን መንገድ የሚያቀኑ ሰዎችን እግዚአብሔር ይልካል። ጎዳናን የሚያስተካክሉ ሰዎችን እግዚአብሔር ይልካል። ነጋችሁን የሚቀይሩ፣ የህይወታችሁን ምዕራፍ ውብ የሚያደርጉ። ከሳኦል ጋር እንደነበረው ብላቴና፣ ሳኦል ጋር የነበረው ብላቴና ጌታዬ አንድ እኮ ባለ ራእይ አለ አለው። 3 ቀን እኮ ደክመዋል። 3 ቀን እኮ ለፍተዋል። የጠፉ አህዮች እኮ አልተገኙም። ግን ምን አለው? ጌታዬ አንድ እኮ አለ፣ እሱ ጋር እኮ ብንሄድ የጠፋብን ነገር ይገኛል። አንድ እኮ አለ የእግዚአብሔር ነገር ያለበት፣ አንድ እኮ አለ የተሰወረውን የሚገልጥ።
ሳኦልን ወስዶ ከንግስናው ጋር ያገናኘው ያ ብላቴና ነው። ዛሬ ከስራችሁ ጋር የሚያገናኙ፣ ከፍጻሜያችሁ ጋር የሚያገናኙ፣ ከትዳራችሁ ጋር የሚያገናኙ፣ እግዚአብሔር ካየላችሁ ስፍራ ጋር የሚያገናኙ ሰዎችን እግዚአብሔር ወደ ህይወታችሁ ያመጣል። እውነተኛ ሰዎችን እንዲያመጣ በጌታ በኢየሱስ መንገዱን እንጠርጋለን። እውነተኛ ሰዎች ወደ ህይወታችሁ እንዲመጡ በጌታ በኢየሱስ ክርስቶስ ስም መንገዳችሁን እንጠርጋለን። ሃሌሉያ። አልፎ ይመጣል። ተራሮችን አልፎ ይመጣል። ኮረብቶችን አልፎ ይመጣል። አልፈው መጡ። የሰው ጣራ የሚገነጥሉ ደፋሮች በዚህ ዘመን ቢሆን 911 ነው የሚደወልባቸው። የሰው ጣራ የሚንዱ ገነጠሉት ጣራውን። ምን ነው ግዴ እባክህ ይሄ በኋላ ይሰራል፣ ነፍስ ይበልጣል አሉ፣ ሰው ይበልጣል አሉ። ይሄ ወዳጃችን ሲራመድ ራሱ ይሰራዋል፣ ሲንቀሳቀስ ሲሄድ ራሱ ይተካዋል። ዋናው ወዳጃችን መራመዱ ነው። ዋናው ወዳጃችን መሄዱ ነው። ሃሌሉያ። ያ የሐዋርያት ሥራ ምዕራፍ 3 የነበረው ሰው እኮ ተሸክሞ አመጡት ይልና መልካም የምትባል መቅደስ ላይ አኑሮት ሄዱ ነው የሚለው። የሰዎቹ ነገር ተሸክሞ አምጥቶ ተሸክሞ መውሰድ። አዳኝ እኮ አለ፣ መድኃኒት እኮ አለ። ኢየሱስ እኮ ነበረ በእነሱ ዘመን። 40 ቀን ሆኖ ካረገ የቀናቶች ጉዳይ ነው። በኢየሱስ የአገልግሎት ዘመን ነበሩ እነዛ ሰዎች። አምጥተው ኢየሱስ እግር ስር አይደለም ያስቀመጡት፣ መልካም የምትባል መቅደስ አምጥተው አስቀምጠውት እንደገና ሌላ ጊዜ ተመልሰው ማታ መጥተው ተሸክመውት ይወስዱታል። እነዚህ ወዳጆች ግን ይለያሉ። No, no, no no አለ። አዳኝ አለ፣ ታዳጊ አለ። ተሸክመን አምጥተን ተሸክመን የምንወስድበት የምናመላልስበት ዘመን የለንም አሉ። እኛ የምንፈልገው እንዲራመድ ነው አሉ። እኛ የምንፈልገው እንዲንቀሳቀስ ነው። ወዳጃችን እንዲሄድ ነው የምንፈልገው አሉ። ነገራችሁ የሚራመድበት ቦታ የሚያደርሷችሁን ሰዎች እግዚአብሔር ወደ ህይወታችሁ ያመጣል። የሚራመድበት ቦታ፣ የሚንቀሳቀስበት ቦታ፣ የምትከናወኑበት ቦታ፣ ፍጻሜያችሁ ያለበት ቦታ፣ እግዚአብሔር ያየላችሁ ቦታ የሚያደርሱ Jesus የማትጨነግፉበት፣ የምትከናወኑበት፣ የእግዚአብሔርን ክብር የምታዩበት፣ የእግዚአብሔርን ማዳን የምታዩበት፣ የእግዚአብሔርን በጎነት የምታዩበት፣ የእግዚአብሔርን ቸርነት የምታዩበት አምጥተው በንጉስ ገበታ በሚያስቀምጡ ሰዎች እግዚአብሔር ይባርካቸዋል። ዛሬ እከለክላለሁ የትኛውም ጭንገፋ በህይወታችሁ ላይ ነገ የምታዝኑበት፣ ነገ በህይወታችሁ ዘመን የምተክዙበት፣ ምን ነው ያን ሰው ባላገኘሁት የማትሉበት ማለት ነው። እንዲህ አይነቱን መንገድ በጌታ በኢየሱስ ስም እከለክላለሁ። አንዳንድ ሰው አለ ምን ነው እግሬን በሰበረው የሚል፣ ምን ነው ያችን ቀን ባልሰማው፣ ምን ነው ያ ሰው ያለኝን ምክር ባልሰማው፣ ምን ነው ገሊት የነገረችን ምክር ባልሰማው እያላችሁ ዘመናችሁን በሙሉ የምትጸጸቱበት ሳይሆን በህይወት ዘመናችሁ ያቺ ቀን የተባረከች ትሁን የምትሉበት፣ መንገዴን ያቀናባት ያቺ ቀን፣ ጎዳናዬን ያስተካከልባት ያቺ ቀን የምትሉበት፣ እግዚአብሔርን የምትባርኩበት ቀን እንዲሆን በኢየሱስ ስም እጸልያለሁ። ጎዳናዬ የቀናበት፣ ስራዬ የተከናወነበት፣ መንገዴ የተከናወነበት፣ እግዚአብሔር ሰው የላከልኝ የምትሉበት፣ ሃሌሉያ፣
አሜን።
በእውነተኛ ሰዎች የምትባረኩበት፣ ተሸክመው ጉዳያችሁን ይዘው በሚሄዱ። ወንድሜ በዚህ ዘመን የሚሸከም ማግኘት በጣም እድል ነው። ካገኛችሁ እሱን ሰው ደውሉልኝ፣ ለእኔ ራሱ በጣም እድል ነው። እውነት የሚሸከማችሁን ሰው ማግኘት በጣም እግዚአብሔር ሲሰጥ ብቻ ነው። እግዚአብሔር ሲሰጣችሁ የሚሰጣችሁ የሚሸከሙ ሰዎች ነው። ትከሻቸው ሰፊ የሆነ ይሳኮር አጥንተ ብርቱ አህያ ነው፣ ለመሸከም ትከሻውን ዝቅ ያደርጋል ይላል። የሚሸከሙ እንግዲህ ይኸው በደንብ ስሙኝ። ሁለት ተሸካሚዎች አሳይቻቸዋለሁ። ሐዋርያት ሥራ ምዕራፍ 3 ላይ ያሉት ተሸካሚዎች አድርሰው ወስደው ማታ መልሰው የሚወስዱ ናቸው። እነዚህ ሰዎች ዓላማቸው ወይም ያግዛሉ፣ ግን ራሱ እንዲራመድ አያደርጉትም። ይሸከሙታል እኮ ዋጋ ይከፍላሉ። ግን ዋጋ የሚከፍሉት በቃ እንደሱ ይኖርልኝ እንዲል ነው። እነሱ እስካሉ ድረስ ይሄዳል፣ ይመጣል። ሁሌ እነሱ ትከሻ ላይ ነው። ጠዋት አምጥተውት ከሰዓት የእነሱን እርዳታ ይጠብቃል። ተሸክመውት መጥተው ተሸክመውት ሊሄዱ ግዴታ አለባቸው። ካልሆነ ውጭ ያድራል።
አሁን ማርቆስ 2 ላይ ያሉት ሰዎች ግን አንዴ ነው ተሸክመው ያመጡት። አንዴ ተሸክመው አራት ሆነው መጥተው ተሸክመውት መጥተው ሲመለሱ አምስት ሆነው ነው የተመለሱት። እየተራመዱ ነው የተመለሱት። አንዴ በህይወታቸው ላይ ዋጋ ከፍለው ሰውየውን እንዲራመድ አደረጉት። ሰውየውን ራሱ እንዲችል አደረጉት። ሰውየው እግዚአብሔርን እያመሰገነ እንዲንቀሳቀስ አደረጉት። ልትፈውሰው ይገባል ብለው ኢየሱስ እግር ስር አምጥተው ጣሉት። እምነታቸውን አይቶ ፈወሰው። ሃሌሉያ። አንድ የተለመደ አባባል አለ። ሁሌ ሰውየውን አሳ አትስጠው፣ ግን መረብ ስጠው፣ አሳን የሚያጠምድበት። አንዳንዴ ሰዎች እንደሱ ያደርጉ፣ የሆነች ነገር እየሰጡ፣ አገልጋይም እኮ ነው የምላቸው፣ የሆነ ነገር እየሰጡ እንትን መርሁን አይነግሯችሁም። እስማ ይሄ ስድስተኛው በአምስት ሲከፈል ምናምን ውስብስብ ያደርግብሃል። በቃ ሁሌ በቃ እንደሱ የእሱን እርዳታ ብቻ እንድጠብቅ እሱ አደገኛ ነገር ነው በጣም። እኔ የምመኘው አለ ሙሴ እስራኤል ሁሉ ነብይ እንዲሆን ነው አለ። እኔ የምመኘው ሰው ሁሉ የራሱን ድምፅ እንዲሰማ፣ ሰው ሁሉ ጌታውን እንዲሰማ፣ ሰው ሁሉ ወደ አምላክ ወደ እግዚአብሔር እንዲቀርብ፣ ሰው ሁሉ ዛሬ ተጸልዮላችሁ፣ ዛሬ እጅ ተጭኖላችሁ ሳምንት ጸላይ እንድትሆኑ፣ ዛሬ መልእክት አምጥተንላችሁ የዛሬ ወር መልእክት አምጪዎች እንድትሆኑ እንጂ ሁሌ በተመላላሽ ሕክምና እንድንኖር እግዚአብሔር አልጠራን። እዚህ ያለን ሁላችን ነገ ሌሎችን የምንሸከም፣ ነገ ሌሎችን ወስደን እግዚአብሔር ፊት የምናቀርብ፣ ነገ ወስደን ሰዎችን ተሸክመን ኢየሱስ እግር ስር የምንጥል፣ ከዛ ሰውየው ተነስቶ የሚራመድ። እውነቴን ነው የምላችሁ። እኔ ለሰዎች አራቴ ሶስቴ ሁለቴ ልጸልይ ይችላል። ከዛ በኋላ ግን ሰውየው እንዲራመድ ነው የምጠብቀው። በቃ መራመድ አለበት፣ መራመድ መሄድ አለበት፣ መሮጥ አለበት፣ መንቀሳቀስ አለበት፣ መጸለይ አለበት፣ ፊቱ መፈለግ አለበት፣ ለሆነ ሰው ደግሞ መሸከም አለበት። እድሜ ልክ የሆነ በቃ እየጸለይን መኖር አይደለም፣ እንደሱ አይደለም። መራመድ አለበት፣ መንቀሳቀስ አለበት። አምጥቶ ኢየሱስ እግር ስር ጣሉት። የሚራመድበት ቦታ ላይ አምጥተው፣ እውነተኛ ፈውስ፣ እውነተኛ በረከት ያለበት ቦታ ላይ አምጥተው ጣሉት። ሰውየው ተራመደ። መራመድ ብቻ እንዳይመስላችሁ፣ ኃጢአቱ ተሰረየለት። አነጋጋሪ ነገር ሆነ። ይሄ ምን ይሆን የሚባል ነገር ሆነ በህይወቱ ላይ። ስለዚህ ከዚህ በኋላ የሚነሱ አገልጋዮች ተሸክመው ወስደው ኢየሱስ እግር ስር የሚያስቀምጡ፣ ሃሌሉያ። አንዱ እኔ ነኝ የሚል እስኪ አንድ ሰው በደንብ አሜን ይበል። ወስደው ኢየሱስ እግር ስር የሚያስቀምጡ፣ ወስደው የምትራመድበት ቦታ የሚያስቀምጡ፣ የምትሰማበትን መርህ የሚነግሩ፣ እንዴት ጌታን እንደምትሰማ፣ እንዴት እንደምታገለግል፣ እንዴት እንደምትወጣ፣ እንዴት እንደምትገባ መርሁን፣ አሳውን ሳይሆን ማጥመጃውን መረብ የሚሰጡ፣ ሃሌሉያ። እንዴት እንደሚሰማ የሚነግሩ፣ እንዴት እንደሚጸለይ፣ እንዴት ወደ እግዚአብሔር እንደምትቀርብ፣ እንዴት ሆነ አሸናፊ እንደምትሆን፣ እንዴት ሆነ ድል እንደምታገኝ። እውነት አንዳንዱ እኮ መንፈሳዊ ነገር እያወራ ፊዚክስ የሚያወራ ነው የሚመስል። እውነት ይሄ ነገር መጽሐፍ ቅዱስ ነው። ውስብስብ አድርገህ ስድስተኛው በስምንት ይከፈላል፣ በሶስተኛው ሳምንት ቀጣይ እናየዋለን ብሎ በቃ እኔ ጠብቄ ያውቃለሁ እስኪ ካገኘሁት ብዬ ማለት ነው። በቃ ውስብስብ ያደርጉባል። እግዚአብሔር ያቀለለውን ዓለም no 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 no። መንገዱ ቀላል ናት። በአፍም በልብህም ቀርቦልሃል። እግዚአብሔር አቅርቦልሃል። ስለዚህ ጌታ እግዚአብሔር ትውልድን ያስነሳል። ምን አይነት ትውልድ? ተሸክመው ኢየሱስ እግር ስር አምጥተው የሚያስቀምጡ፣ ተሸክመው ኢየሱስን ይዘው መጥተው እግሩ ስር የሚያስቀምጡ። ሃሌሉያ! ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታማኝ አምላክ እሱ ነው። አምልኳችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ። አሜን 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 አሜን። ለሱ ብቻ ለሌለው አቻ፣ ለሌለው አቻ። አሜን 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 አሜን። ሃሌሉያ። ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው።
ታላቅ አምላክ እሱ ነው። ኧረ ኢየሱስ ጌታ ነው።
ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። መፈታቴን አውጃለሁ፣ ጠላቴ ነግረዋለሁ፣ ፊት እሆናለሁ፣ የድል ዜማን አዜማለሁ። በሕዝቡ ፊት አመልክ ዘንድ ይገባኛል። አሜን። ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ። ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ፣ በበጉ ፊት እሆናለሁ፣ አዜማለሁ።